السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين إلى يوم الدين። أما بعد። ይህ የዕለተ ሰኞ ሰፈር 9 1436 የአቂዳ ትምህርታችን ነው። አልቀዋዒዱል አርበዕ ክፍል 2። ባለፈው ትምህርታችን የቀዋዒዱል አርበዕን መግቢያ አይተናል። የሽርክን አደገኝነትና ሽርክ መልካም ስራ ላይ ከተቀላቀለ ስራን በሙሉ እንደሚያበላሽ ጠቅሰን ሽርክን ለማወቅና ከሽርክ ለመጠንቀቅ የሚረዱ አራት ልናቃቸው የሚገቡ መርሆች እንዳሉ ጠቅሰናል። እነሆ ዛሬ አንደኛውና ሁለተኛውን መርህ እናያለን። قال الشيخ رحمه الله تعالى: القاعدة الأولى أن تعلم أن الكفار الذين قاتلهم رسول الله مقرون بأن الله تعالى هو الخالق المدبر። አንደኛው ሽርክን ለማወቅ ከሚረዱ መርሆች መሃል አንዱ أن تعلم ማወቅ ነው። أن الكفار الذين قاتلهم رسول الله የአላህ መልእክተኛ ወደ እስላም ጠርተዋቸው እምቢ ሲሉና እስላምን ለማጥፋት ሲሞክሩ ዳዕዋውን ለማስቆም ሲሞክሩ ነቢዩ የተጋደሏቸው ሰዎች ካኑ ነበሩ ሙቂሩነ ቢአነ አላህ ተዓላ ሁወል ኻሊቅ አልሙደቢር፣ ሁሉንም ነገር የፈጠረውና ሰማይና ምድርን በመሃላቸው ያሉ ነገሮችን በሙሉ የሚመራው የሚያስተዳድረው እሱ እንደሆነ ያውቁ ነበር። ወአነ ዛሊከ ለም ዩድኺልሁም ፊል ኢስላም። አላህ ስብሓነሁ ወተዓላ የሁሉን ነገር የፈጠረው እሱ ነው፣ ሁሉን ነገር የሚያስተዳድረው እሱ ነው ብለው ማመናቸው ለም ዩድኺልሁም ፊል ኢስላም ሙስሊም አላስባላቸውም። ወደሊሉ ቀውሉሁ ተዓላ አላህ ፈጣሪ ነው፣ አላህ ነው ርዝቅ የሚሰጠው፣ አላህ ነው ሁሉን ነገር የሚመራው፣ የሁሉ ነገር ቁልፍ ያለው በአላህ እጅ ነው ብለው ማመናቸው ሙስሊም እንዳላስባላቸው፣ ይሄን ከማድረጋቸውም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ካፊሮች ናቸው እንዳሏቸው ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ቁል መን የርዙቁኩም ሚነ ሰማኢ ወልአርድ፣ አንተ ነቢ ሙሐመድ ሆይ ለሙሽሪኮች ለከሃዲያን ጠይቃቸው፣ መን የርዙቁኩም ሚነ ሰማእ ዝናብ የሚያዘንብ ምድር እንድታበቅል የሚያደርግ ማን እንደሆነ ጠይቃቸው። አመን የምሊኩ ሰምዐ ወልአብሳር ለሰው ልጆች ጆሮ የሰጠው አይን የሰጠው ማን ነው ብለህ ጠይቃቸው። ወመን ዩኽሪጁል ሐየ ሚነል መይት ሕይወት ካሌለው ነገር ነፍስ ያለውን ሕይወት ያለውን ነገር የሚያስገኘው የሚያወጣው ማን ነው? በተቃራኒው ደግሞ ወመን ዩኽሪጁል መይተ ሚነል ሐይ ሕይወት ያሌለውን ደግሞ ሕይወት ካለው ነገር የሚያወጣው የሚያስገኘው ማን ነው በላቸው። ወመን ዩደብሩል አምራ እንደው የሰማይን የምድርን በዛም መሃል ያሉ ነገሮችን ሁሉ ጉዳይ የሚያስተዳድረው የሚመራው ማን ነው ብለህ ጠይቃቸው። ፈሰየቁሉነ አላህ መልስ ሲሰጡም አላህ ነው ይሄን ሁሉ የሚያደርገው ይሉሃል። ይሄኔ ፈቁል አፈላ ተተቁን ታዲያ ለምን አትፈሩትም? ለምን ያዘዛችሁን አትታዘዙም? ካዘዛችሁ ነገሮች ሁሉ ዋናው ተውሂድ ነው። ለምን የከለከላችሁን አትከለከሉም? ከከለከላችሁ ነገሮች ሁሉ ትልቁ ሽርክ ነው። ይህ ሱረቱ ዩኑስ ውስጥ ያለ ሱራ ነው። አላህ ስብሓነሁ ወተዓላ ነቢ ሙሐመድን ሲልካቸው በጊዜው የነበሩ አረቦችም የሆኑ ከአረብ ውጪ ያሉ ከሃዲያን የራሳቸው የሆነ እምነት ነበራቸው። የራሳቸውን እምነት የሚከተሉ ከመሆናቸውም ጋር በአላህ ስብሓነሁ ወተዓላ ያምኑ ነበር። ላኪን የተሳሳተ እምነት ነው። ሁሉን ነገር የፈጠረው አላህ ነው። ርዝቅ የሚሰጠው አላህ ነው። ሕያው የሚያደርገው አላህ ነው። ሰማይና ምድርን የሚመራው አላህ ነው ብለው ያምኑ ነበር። ይሄን ማመናቸው ይሄን መቀበላቸው ሙስሊም አላስባላቸውም። በዚህ ብቻ ሙስሊም አይኮንም። ይሄን ከማመናቸውም ጋር አላህ ሁሉን ነገር ያደረገው እሱ ነው፣ የማድረግ አቅም ያለው እሱ ነው፣ ብቸኛ ነው፣ ሰማይና ምድርን የፈጠረው ለብቻው ነው ብለው ያምኑ ነበረ። ላኪን በዒባዳ አምልኮ ላይ ከአላህ ውጪ ያለን አካል በአላህ ላይ ያጋሩ ነበር።
ከአላህ ውጪ ሌላን አካል ይፈሩ ነበር። ከአላህ ውጪ ሌላን አካል እርዳታ ይጠይቁ ነበር። ይህ ተግባራቸው ሙሽሪክ አስብሏቸዋል፣ ካፍር አስብሏቸዋል። እነሆ ሰላት ከመስገድ ጋር፣ ጾም ከመጾም ጋር፣ ሐጅ ከማድረግ ጋር ከአላህ ውጪ ያሉ አካላት ይጎዱኛል፣ ይጠቅሙኛል፣ ይረዱኛል፣ ከጭንቅ ያወጡኛል ብሎ የሞቱ በህይወት ያሌሉ አቅም ያሌላቸው ፍጡራንን ተስፋ የሚያደርግ ሰው ልክ እነሱ ሽርክ ላይ እንደወደቁት ሽርክ ላይ ነው ያለው። ሙሽሪኮች አላህ ያደረጋቸው ነገሮችን በሙሉ ለብቻው እንዳደረገ ያምኑ ነበር። ተውሂድ ሩቡብያን ይቀበሉ ነበር ማለት ነው። ለዚህ ማስረጃ ጠቅሰዋል ሸይኹ። የተለያዩ የቁርአን አያዎችን ማቅረብም ይቻላል። ቁል መን የርዙቁኩም ሚነ ሰማኢ ወልአርድ፣ ከሰማይ ከምድር ሲሳይን የሚሰጣችሁ ማን ነው ብለህ ብትጠይቃቸው፣ እንደዚሁ ለሰው ልጆች አይንን፣ ጆሮን፣ የተለያዩ ኒዕማዎችን የሰጠው ማን ነው? በፈለገ ጊዜስ መውሰድ የሚችለው ማን ነው ብለህ ብትጠይቃቸው፣ ወመን ዩኽሪጁል ሐየ ሚነል መይት፣ ህይወት ያላቸው ነገሮችን ህይወት ካሌላቸው ነገሮች ውስጥ የሚያወጣ ማን ነው? ከእንቁላል ውስጥ ጫጩት እንዲወጣ የሚያደርግ ማን ነው? ከሰው ልጆች ውስጥ የዘር ፈሳሽ ወጥቶ በሂደት ደግሞ ወደ ሰው እንዲቀየር የሚያደርገው ማን ነው ብለህ ጠይቃቸው። ወዩኽሪጁል መይተ ሚነል ሐይ፣ ህይወት ያሌለውን ነገር ደግሞ ህይወት ካላቸው ነገሮች የሚያወጣውም ማን ነው ብለህ ጠይቃቸው፣ አላህ ነው ይሉሃል። ይህ የቁርአን ነስ ነው። በሌላም የቁርአን አያ ላይ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርض ለየቁሉነ አላህ፣ ሰማይና ምድርን ማን ፈጠረ ብትላቸው አላህ ነው ይሉሃል። ይህ ከመሆኑ ጋር ግን በአላህ ስብሓነሁ ወተዓላ ዒባዳ ላይ ያጋሩ ነበር። አላህ ይህ ነገር ሁሉ ብቻውን እንደፈጠረው ብቻውን አያመልኩትም ነበር። ለዚህም ነው አያው ሲዘጋ ምን አለ? ፈቁል አፈላ ተተቁን፣ ታዲያ ለምን አትጠነቀቁትም? አላህን ለምን አትፈሩትም? አላህን መፍራት ማለት ያዘዘውን መታዘዝ የከለከለውን መከልከል ማለት ነው። ወይም ደግሞ አላህ ያዘዘውን በመታዘዝ የከለከለውን በመከልከል ከአላህ ቅጣት የምንድንበት ጋሻ መያዝ ማለት ነው። ይህ አላህን ስብሓነሁ ወተዓላ በአድራጎቱ ብቸኛ ማድረግና በአምልኮቱ በሱ ላይ ማጋራት የመካ ሙሽሪኮች ችግር ብቻ አልነበረም። ከዛ በፊት የነበሩ ህዝቦችም ለነቢያቶቻቸው ይሰጡ የነበረ ተመሳሳይ መልስ አለ። ወለው ሻአ አላሁ ለአንዘለ መላኢከ ማ ሰሚዕና ቢሃዛ ፊ አባኢና አልአወሊን ብለዋቸዋል ነቢዩላህ ኑሕን። አላህ ሱብሓነሁ ወተዓላ ወደኛ መልእክተኛ መላክ ቢፈልግ መላኢካ ያወርድ ነበረ። እንዲህ አይነት አንተ የምትናገረው አይነት ንግግር ከቀደምት አባቶቻችን ያልሰማነው ንግግር ነው አሏቸው። እንደዚሁ የዓድና የተሙድ ህዝቦችም ለው ሻአ ረቡና ለአንዘለ መላኢካ ፈኢና ቢማ ኡርሲልቱም ቢሂ ካፊሩን፣ አላህ ለሰዎች መልእክተኛ መላክ ቢፈልግ እናንተን እንደኛ የምትበሉ የምትጠጡ ሳይሆን ከላይ መላኢካን ያወርድ ነበረ። እነሆ እናንተ ይዛችሁት በመጣችሁት መልእክት እኛ ክደናል ብለዋቸዋል። በእነዚህም በሌላም የቁርአን አያዎች እንደምንረዳው ተውሂድ ሩቡብያን ያምናሉ። አላህ ሰማይን ምድርን የፈጠረው እሱ እንደሆነ ከሰማይ መላኢካ ማውረድ እንደሚችል ያምናሉ። ይሄም ተውሂድ አርቡብያ ነው። ይሄን ማመናቸው ይሄን መቀበላቸው ሙስሊም አላስባላቸውም። ምክንያቱም አላህን ስብሓነሁ ወተዓላ በአምልኮ ብቸኛ ማድረግ ይጠበቅባቸዋል። ነቢያት የተላኩትም አላህን ስብሓነሁ ወተዓላ ሰዎች በዒባዳ ብቸኛ እንዲያደርጉትና ለሱ ብቻ እንዲሰግዱ፣ እሱን ብቻ ተስፋ እንዲያደርጉ፣ እሱን ብቻ እንዲፈሩ ነው። ነቢያት ሲላኩም የተጣሩት ነቢያት ሲላኩ የተጣሩት በመጀመሪያ ጊዜም ወደ ተውሂድ አልኡሉሂያ ነው። ተውሂድ አልሩቡብያ እዛ ውስጥ ይገባል። ሙሽሪኮችም በዚህ ጉዳይ ላይ አልተጨቃጨቁም። ላኢላሃ ኢለላህ በሉ በሚሏቸው ጊዜ እምቢ ብለዋል። እምቢ ያሉበት ምክንያትም ላኢላሃ ኢለላህ ማለታቸው እነሱ በሚያመልኳቸው አማልክት መካድ እንደሆነ ስለሚያውቁ ነው። ይህ ሆኖ ሳለ ላኢላሃ ኢለላህ ማለት ምን ማለት እንደሆነ ትርጉሙን ባለማወቅ ወይም ደግሞ ላኢላሃ ኢለላህን አዛብቶ ያለ አግባብ በመረዳት ሽርክ ላይ የሚወድቁ፣ ላኢላሃ ኢለላህ እያሉ ሶላት እየሰገዱ ቀብርን የሚያመልኩ፣ ቀብር ውስጥ የተቀበረው ምን እንደሆነ እንኳ ሳይታወቅ ይሰጣል፣ ያድናል፣ ይጠብቃል የሚሉ ጥቂት የማይባሉ ሙስሊሞች ይገኛሉ። ፈላህል ሙስተዓን። ላኢላሃ ኢለላህ ማለት ትርጉሙ ከአላህ በቀር ሚሰጥ የለም፣ ሚገድል የለም፣ ሚያኖር የለም ማለት አይደለም። ሙሽሪኮችም ይሄን አልተረዱም። የላኢላሃ ኢለላህ ትርጉም ይህ ቢሆን ሙሽሪኮችም ሙስሊም ነበሩ ማለት ነው። ከላይ መግቢያ ላይ ባነበብነው አያ መሰረት ለየቁሉነ አላህ፣ ማን ነው ሰማይና ምድርን የፈጠረው ብትላችሁ አላህ ነው ይሉሃል ተብሏል። የላኢላሃ ኢለላህ ትርጉሟ በእውነት የሚመለክ ወይም ደግሞ መመለክ የሚገባው አካል ከአላህ በስተቀር ማንም የለም ማለት ነው። ይሄንኑ ትርጉም ስለሚያውቁ ነው ሙሽሪኮችም ላኢላሃ ኢለላህ በሉ ሲባሉ አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ ያሉት። እኛ ብዙ አማልክቶች አሉን፣ እነዚህ አማልክቶችን በሙሉ አንድ ያደርግብናል እንዴ? ከአላህ በቀር ማንንም አታምልኩ ይለናል እንዴ? ብለው ነቢዩ ላይ ሰለላሁ ዐለይሂ ወሰለም ጦርነት የከፈቱትም ለዚህ ነው። ኢዘን ላኢላሃ ኢለላህ ብሎ ማለት ከአላህ በስተቀር የሚፈጥር የለም፣ የሚረዝቅ የለም፣ የሚሰጥ የሚነሳ የለም ማለት አይደለም። ላኢላሃ ኢለላህ ብሎ ማለት ከአላህ ሱብሓነሁ ወተዓላ በስተቀር መመለክ የሚገባው ትክክለኛ አምላክ የለም ማለት ነው። ይሄን ያልተረዱ ሁሉ ላኢላሃ ኢለላህ ማለት ሰማይና ምድርን አላህ ብቻ ነው የፈጠረው ብለው ላኢላሃ ኢለላህን የሚረዱ ሰዎች ሽርክ ላይ ይወድቃሉ። ኢዘን አንደኛው ሽርክን እንድናቅ ሽርክን እንድንጠነቀቅ ከሚረዱን መርሆች አንዱ ይሄ ነው። ላኢላሃ ኢለላህ ብሎ ማለት ከአላህ በቀር ፈጣሪ የለም ማለት አይደለም። ከአላህ በቀር የሚገድል ሕያው የሚያደርግ የለም ማለት አይደለም። ይሄን ያለ ሁሉ ሙስሊም ነው ካለን ሙሽሪኮችም ካፊሮችም በዚህ ያምናሉ፣ እነሱም ሙስሊሞች ናቸው ማለት ይሆንብናል። ላኢላሃ ኢለላህ ብሎ ማለት ከአላህ ሱብሓነሁ ወተዓላ በስተቀር አምልኮ የሚገባው የሐቅ ጌታ የለም ማለት ነው። ሁለተኛውን ቃዒዳ በምናይበት ጊዜ ቃለ ሸይኹ ረሒመሁላሁ ተዓላ አልቃዒደቱ الثانية أنهم يقولون ما دعوناهم وتوجهنا إليهم إلا لطلب القربة والشفاعة። ሙሽሪኮች ከሃዲያን ይላሉ ما دعوناهم وتوجهنا إليهم ከአላህ ውጪ ያሉን አማልክትን እኛ የምናመልካቸው እነሱን የምናስበው ወደ እነሱ የምንቃረበው እኮ ኢላ ሊጠለቢል ቁርበቲ ወሸፋዓ ወደ ዋናው ጌታችን ወደ ፈጣሪያችን ወደ አላህ ሊያቃርቡን ከሱም ሊያማልዱን ፈልገን እንጂ እነሱ ራሳቸው ይጠቅማሉ ይጎዳሉ ብለን እኮ አይደለም የምናመልካቸው ይላሉ። ይህ የመካ ሙሽሪኮችም ይሁን ባለንበት ዘመን ያሉ ከሃዲያን የኩፋሮች ምላሽ ነው። እኔ ወንጀለኛ ነኝ፣ ወንጀሌን ይዤ ወደ ጌታዬ መቅረብ አልችልም። ወደ ጌታዬ የሚያቀርበኝ የሚያስጠጋኝ የሚያስታርቀኝ አካል ያስፈልገኛል። ለዛ ነው እኔ ከአላህ ውጭ ያለን አካል የሚይዘው የማመልከው ይላሉ። ፈደሊሉል ቁርባ ቀውሉሁ ተዓላ ወደ አላህ እንዲያቃርቡን ብለው ከአላህ ውጭ ያሉ አማልክትን የሚያመልኩ ሰዎች እንዳሉ ሙሽሪኮችም ይሄን ያደርጉ እንደነበረ ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። አላ ሊላሂ ዲኑል ኻሊስ፣ አዋጅ ሰው ልጆች ሆይ ስሙ፣ ከአላህ ውጪ ማንም ሊመለክ ልብን ሊሰጡት ዒባዳን ሊሰጡት የሚገባው የለም። ወለዚነ እተኸዙ ሚን ዱኒሂ አውሊያ ከአላህ ውጪ ሌላ አማልክትን ወዳጆችን የሚገዟቸው የያዙ ሰዎች ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ ስብሓነሁ ወተዓላ ሊያቀርቡን ሊያስታርቁን ሊያስጠጉን እንጂ ለሌላ አይደለም የምናመልካቸው ይላሉ። ኢነላሃ የሕኩሙ በይነሁም ፊማ ሁም ፊህ የኽተሊፉን፣ እነሆ እነሱ በሚጨቃጨቁበት ጉዳይ ላይ አላህ ትክክለኛውን ፍርድ ይሰጣል የቅያማ ቀን። ኢነላሃ ላ የህዲ መን ሁወ ካዚቡን ከፋር፣ አስተባባይ የሆነና ከሃዲ የሆነን ሰው አላህ ለቀናው መንገድ አይመራውም፣ ለስኬት አያበቃውም። ወደሊሉ ሸፋዓት ቀውሉሁ ተዓላ እንዲሁ ሊያማልዱን ከጌታችን ሊያማልዱን ሊያስታርቁን ብለው ከአላህ ውጭ ያሉ አማልክትን ያመልኩ እንደነበረ ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ወየዕቡዱነ ሚን ዱኒላህ ከአላህ ውጪ ከአላህ በታች ያሉ አካላትን ያመልካሉ። ማ ላ የዱሩሁም ወላ የንፈዑሁም ምንም ለነሱ ጥቅምም ይሁን ጉዳትን ማስገኘት የማይችሉ አካላትን።
ወየቁሉነ ይህን ሲያደርጉም ይላሉ ሃኡላኢ ሹፈዓኡና ዒንደላህ፣ እነዚህ አላህ ዘንድ አስታራቂዎቻችን ናቸው፣ አማላጆቻችን ናቸው ይላሉ። በእነዚህ በሁለቱ የቁርአን አያዎች መሰረት በየትኛውም ጊዜ ያሉ ሙሽሪኮች የሚያመልኳቸው አማልክት ራሳቸውን ፈልገው አይደለም የሚያመልኩት፣ ወደ አላህ ያቃርቡናል፣ ከአላህ ጋር ያስታርቁናል ብለው ነው የሚያደርጉት እንጂ እነሱ የሰው ልጅን ይፈጥራሉ፣ ርዝቅ ይሰጣሉ፣ ህይወት ይሰጣሉ ብለው አይደለም የሚያደርጉት። ይሄን ሁሉ ማድረግ የሚችለው አላህ ብቻ እንደሆነ ያምናሉ። ቅድም ባነበብነው አያ قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت في آخر الآية فسيقولون الله አላህ ነው ይሉሃል። እነሆ አማልክቶቻችን ናቸው አይሉ። ታዲያ እነሱን ያመልኩ የነበረው ለምንድን ነው ከተባለ ወሳኢጥ ትቀርቡሁም ኢለላህ ወደ አላህ ስብሓነሁ ወተዓላ የምንደርስባቸው መሰላሎች ናቸው፣ መዳረሻ ናቸው። አላህ ስብሓነሁ ወተዓላ እሱ ዘንድ በቀጥታ መድረስ አይቻልም፣ የግድ ለአላህ ቅርብ የሆኑ ሰዎች ያስፈልጉናል ብለው ያምናሉ። ይሄንም እንዲያስቡ ያደረጋቸው የሰው ልጆች ባለስልጣን ጋር ለመድረስ በቀላሉ አይሳካላቸው። ከባለስልጣኑ ዙሪያ ያሉ ቅርብ ረዳቶቹ፣ ሚኒስትሮቹ የሰውን ሐሳብ የሰውን ጉዳይ ወደሱ ያመጣሉ እንጂ እንዲሁ እንደፈለጉ ባለስልጣን ጋር ጠጋ ብለው መንግስት ጋር ቀርበው ጉዳይን ማስረዳትና ሓጃን ማስፈጸም አይቻልም። ይህ የአዱንያ ጉዳይ ነው፣ ሁሉም የሚያውቀው ጉዳይ ነው። እነሆ አላህን ስብሓነሁ ወተዓላ ከመኽሉቅ ጋር አመሳሰሉት። እኛ ተራ ሰው ነን። እነሆ አላህ ዘንድ ቅርብ የሆኑ ነቢዮችን፣ ወልዮችን፣ ሳሊሖችን ይዘን እንጂ ወደ አላህ ቀጥታ መድረስ አንችልም አሉ። ይሄም ጅህልናቸው ነው፣ የአላህን ማንነት አለማወቃቸው ነው። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሮቼ ስለኔ ከጠየቁክ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ በጭንቅ ሰዓትም ደርሳለሁ ብሏል አላህ ሱብሓነሁ ወተዓላ። እነሆ ሙሽሪኮች አላህን አያውቁትም፣ በመሆኑም አያከብሩትም፣ ወደ እሱ የሚደርሱበት መንገድም አያውቁም። አዱንያ ንጉሶች ዘንድ ለመድረስ ብዙ ሽምግልና እንደሚያስፈልገው አላህ ዘንድም እንደዚሁ በሽምግልና የሚደረስ ይመስላቸዋል። እናም ይሄን ዓላማቸውን ለማሳካት ከአላህ ውጭ ያሉ ነቢዮችን፣ ሳሊሖችን፣ ወልዮችን አመለኳቸው እንጂ ራሳቸው ይጎዱኛል፣ ይጠቅሙኛል ብለው አይደለም። እዚህም የሱረት አዙመርን አያ ማስረጃ አቅርበዋል። والذين اتخذوا من دونه أولياء ما نعبدهم أي يقولون ما نعبدهم إلا ليقربونا إلى الله፣ ወደ አላህ ሊያቃርቡን እንጂ ለሌላ አይደለም የምናመልካቸው፣ ራሳቸው አምላክነት ይገባቸዋል ብለን አይደለም የምናመልካቸው ይላሉ። እነሆ ይሄም ውሸታቸው ነው። ይህ ድርጊታቸውም ከሃዲ ያስብሏቸዋል። አያው መጨረሻ ላይ إن الله لا يهدي من هو كاذب كفار። የተለያዩ ማስረጃዎች እየቀረቡለት የሚያስተባብል፣ ግልጽ የሆኑ ማስረጃዎች እየቀረቡለት በተደጋጋሚ የሚክድ እምቢ የሚል እንዲህ አይነትን ሰው አላህ ሱብሓነሁ ወተዓላ አይመራውም። ይሄም ማለታቸው ካፊሮች፣ ውሸታሞች አስብሏቸዋል። ሌሎች ደግሞ ሸፋዓን ፈልገው ነው፣ ከጌታቸው መታረቅን ፈልገው ነው። ብዙ ወንጀል ይዘን ጌታችን ዘንድ በምንቆምበት ጊዜ ከውርደት እንዲያወጡን ከጌታችን እንዲያስታርቁን ፈልገን ነው ይላል። የሚያመልኳቸው እንግዲህ እንዲያስታርቋቸው ነው፣ ምልጃ እንዲሆኗቸው ነው። ለዚህም የሱረቱ ዩኑስን አያ ጠቅሰዋል። ويعبدون من دون الله ما لا يضرهم ولا ينفعهم፣ ከአላህ ውጪ ምንም የማይጎዳቸው ምንም የማይጠቅማቸውን አካል ያመልካሉ። ነው ከአላህ ውጪ ያለው በሙሉ መኽሉቅ ነው። አይደለም ሌሎችን ሊጠቅም ሌሎችን ሊጎዳ ለራሱ እንኳ ጥቅምና ጉዳትን ማስገኘት አይችልም ያለ አላህ ፍቃድ ነው። ከአላህ በታች ያሉ ሁሉ ነቢይም ይሁኑ ወልይም ይሁኑ አላህ ስብሓነሁ ወተዓላ የኸለቃቸው ከአላህ የሚጠብቁ ፍጡራን ናቸው። እነሆ ከአላህ በታች ያለን ነገር ያመልካሉ። ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ፣ እነዚህ አላህ ዘንድ አማላጆቻችን ናቸው፣ እንዲያማልዱን ብለን ነው እነሱን የምንለምነው፣ እነሱን ተስፋ የምናደርገው፣ እነሱን የምናመልከው ይላሉ።
እዘን የመካ ሙሽሪኮችም ይሁን ከዛ በኋላ የተለያየ ሀገር ላይ ያሉ ሙሽሪኮች ከአላህ ውጭ ያሉ አማልክትን ሲያመልኩ ራሳቸው ፈጥረውኛል፣ ራሳቸው ናቸው ህይወቴን የሚወስዱት፣ እነሱ ናቸው የሚረዝቁኝ አይሉም። እነሆ ተውሂድ ሩቡቢያን በሙሉ ለአላህ ያደርጋሉ። አላህ ይሰጣል፣ አላህ ይገድላል፣ እነዚህን ሁሉ ያምናሉ እነሱ። ላክን አምልኮ ላይ ዒባዳ ላይ ከአላህ ውጪ ያለን ሌላ አምላክ ይገዛሉ። ይህ ነው ሙሽሪክ ያስባላቸው። በጭንቅ ሰዓት ማንም እንደማይደርስላቸው ያውቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም በጊዜው ከነበሩ ሙሽሪኮች መሃል አንዱን ሲጠይቁት ምን አሉት? ከም ተዕቡዱ ልየውመ ኢላሃ፣ በዚህ ጊዜ ስንት አምላክ አለህ ብለው ጠየቁት። ነቢዩ ሰለላሁ ዐለይሂ ወሰለም ቃለ ሰብዐ፣ ሰባት አማልክት አሉኝ አላቸው። ስተቱን ፊል አርዲ ወዋሒዱን ፊ ሰማ፣ አለኝ ሰባት አማልክት አሉኝ፣ ስድስቱ ምድር ላይ ነው ያሉት፣ አንዱ ሰማይ ላይ ነው ያለው አለ። አላህ ሰማይ ላይ እንደሆነም ያውቃሉ። አንዳንድ ጃሂሎችና መጤ የሆነ አስተሳሰብ ይዘው መጥተው ኡመቱን ከሚያደናግሩ ስመ ሙስሊም ግሩፖች በተሻለ መልኩ ማለት ነው። ፍርዓውንም አላህ ሰማይ ላይ እንደሆነ ያውቅ ነበር። እነሆ የመካ ሙሽሪኮች أنا ربكم الأعلى ያለው ፊርዓውን ያውቀው የነበረውን አላህ ሰማይ መሆን አርሽ መሆን የማያውቁ ቁርአንና ሐዲስን ያጣመሙ የሚተረጉሙ ኡማውን የሚበጠብጡ የተውሂድ ችግር ያለባቸው በእስላም ስም ኡመቱን ማደናበሩን አላህን ፈርተው ሊያቆሙ ይገባቸዋል። ቃለ ነቢዩ ቀጥሎ ምን አሉት? ፈአየሁም ተዑዱ ሊረግበቲከ ወረህበቲክ፣ በጭንቅ ሰዓት በችግር ጊዜ የተኛውን ነው የምትደገፈው ወደ የተኛው ነው የምትጮኸው ብለው ሲጠይቁት ምን አላቸው? ቃለ አለዚ ፊ ሰማእ፣ በጭንቅ ጊዜ በመከራ ጊዜ አለኝ የምለው ሰማይ ላይ ያለውን ነው ብሎ ለነቢ ሰለላሁ ዐለይሂ ወሰለም መልስ ሰጣቸው። ሐዲሱን ኢማም ትርሚዚ ሱነናቸው ላይ ዘግበውት ኢብኑል ቀይም ረሒመሁላሁ ተዓላ አልዋቢሉ ሰይብ የሚባለው ክታባቸው ላይ ሰሒሕ ነው ብለውታል። የተለያዩ አማልክትን የሚያመልኩት ወልዮችን፣ ሳሊሖችን፣ ቀብርን የሚያመልኩት ይረዝቃሉ፣ ይሰጣሉ፣ ይነፍጋሉ ብለው አይደለም፣ ወደ አላህ ያቃርባሉ ብለው ነው። ይሄው ችግር ነው በዘመናችንም ያለው። እነዚህ እኮ ራሳቸው ይጠቅሙኛል ብዬ አይደለም፣ ወደ አላህ እንዲያቃርቡኝ ብዬ ነው፣ ከአላህ ስብሓነሁ ወተዓላ ጋር እንዲያስታርቁኝ ብዬ ነው፣ እኔ ወንጀለኛ ነኝ፣ ቀጥታ አላህን ከመለመን እነሱን ልለምን ብዬ ነው ይላሉ። ሸፋዓ ዒባዳ ነው፣ ከአላህ እንጂ ከማንም አይጠየቅም። እነሆ ሸፋዓ ለሁለት እንደሚከፈል እዚሁ ጠቅሰዋል ሼኽ ሙሐመድ ረሒመሁላህ ተዓላ። ወሸፋዓቱ ሸፋዓታኒ፣ ሸፋዓ ወይም ምልጃ ለሁለት ይከፈላል፣ ሁለት አይነት ነው። ሸፋዓቱን መንፊያ ወሸፋዓቱን ሙስበተህ። ከሸሪዓ አንጻር ሸፋዓ መንፊያ ሸሪዓ ውድቅ ያደረገው የማይቀበለው ምልጃ አለ። ወሸፋዓቱን ሙስበተህ ሸሪዓ ደግሞ የሚያጸድቀውና የሚቀበለው ሸፋዓ ምልጃ አለ። ፈሸፋዓቱል መንፊያ ሸሪዓ ውድቅ ያደረገው ምልጃ ብሎ ማለት ማ ካነት ቱጥለቡ ሚን ገይሪላህ ከአላህ ውጪ ካለ አካል የሚፈለግ የምልጃ አይነት ሲሆን ፊማ ላ የቅዲሩ ዐለይሂ ኢለላህ ከአላህ ውጪ ማንም ሊያደርገው የማይችልን ነገር ከአላህ ውጪ ካለ አካል መጠየቅ ሸሪዓ ውድቅ ያደረገው የምልጃ አይነት ነው። ወደሊሉ ቀውሉሁ ተዓላ ውድቅ የሆነ የሸፋ አይነት እንዳለ ማስረጃው የአላህ ቃል ነው። ሱረቱል በቀራ ላይ ያ አዩሃ አለዚነ አመኑ እናንተ ያመናችሁ የአላህ ባሮች ሆይ አንፊቁ ሚማ ረዘቅናኩም እኛ ከሰጠናችሁ ነገር ስጡ ለአላህ ብላችሁ ሚን ቀብሊ አን ያእትየ የውም አንድ ዕለት ከመምጣቱ በፊት። ምን አይነት ዕለት? ላ በይዑን ፊህ ወላ ኹለህ መሸጥ መለወጥም ይሁን ወዳጅነትም ይሁን የማይጠቅምበት፣ ወላ ሸፋዓ ምልጃም ይሁን የማይጠቅምበት ምልጃ የሚባል ነገር ያሌለበትን ዕለት ወልካፊሩነ ሁሙ ዛሊሙን በዳይ ማለት ከሃዲያን ናቸው፣ በጌታቸው የካዱ ሰዎች ናቸው ግፈኞች በዳዮች ይላል። በዚህ የቁርአን አያ አላህ ስብሓነሁ ወተዓላ ሸፋዓ የሚባል ነገር ያሌለበት ቀን ከመምጣቱ በፊት ብሏል። እዚህ የተፈለገው ሸሪዓ የማይቀበለው ስርዓቱን አደቡን ያልጠበቀ ሸፋዓ ማለት ነው። ኢዘን ሸሪዓ ውድቅ ያደረገው ምልጃ የቱ ነው? በማይችለው ነገር ከአላህ ውጭ ያለ አካል የሚጠየቀው የሸፋዓ አይነት ነው። ይሄም የመካ ሙሽሪኮች ያስቡት የነበረው ያምኑበት የነበረው ሸፋዓ ነው። እነሆ እነሱ ዘንድ ሸፋዓ ወይም ምልጃ ተራ ነገር ነው። የሰው ልጆች ከአንድ ትልቅ ሰው ወይም ከባለስልጣን የሆነ ነገር ማግኘት ከፈለጉ እሱ ዘንድ ቅርብ የሆነን ሰው ልከው ጉዳያቸውን አስረድተውት እንዲያስታርቀው ወይም ደግሞ ጉዳዩን እንዲያቀርብለት ምልጃ አድርገው መላክ እንደሚችሉት ሁሉ ወልዮች፣ ሳሊሖች፣ መላይኮች አላህ ዘንድ እንዲሁ በቀላሉ ሄደው እገሌን ታረቀው ብለው የሚያስታርቁ የሚያማልዱ ይመስላቸዋል። ይሄን ነው አላህ ስብሓነሁ ወተዓላ ላ በይዑን ፊህ ወላ ኹለቱን ወላ ሸፋዕ። እንደዚሁ አዱንያ ላይ አንድ ሰው ዝም ብሎ ሄዶ ሸፋዓ እንደሚያደርገው እንደሚያማልደው እንደሚያስታርቀው አላህ ዘንድ ዝም ብሎ ተነስቶ ማስታረቅ ያሌለበት ቀን ከመምጣቱ በፊት ከሰጠናችሁ ስጡ፣ ይህን ቀንም ተጠንቀቁ፣ ተዘጋጁለት ያለው አላህ ስብሓነሁ ወተዓላ። በዚህ የቁርአን አያ ሸፋ የሚባል ነገር ያሌለበት ቀን ከመምጣቱ በፊት የተባለው የመካ ሙሽሪኮችም ይሁን በዘመናችን ያሉ ሌሎች ሙሽሪኮች የሚገምቱት አይነት ሸፋዓ ማለት ነው። አዱንያ ላይ እንደሆነ ነቢዩ ከአላህ ያስታርቁኛል ከነቢዩ ሱና የራቁ ከመሆናቸው ጋር እንደዚሁ መድኃኔ ዓለም ታድነናለች፣ ወከዛሊክ ወልዮች ሳሊሖች ያድኑናል፣ ያስታርቁናል፣ ያማልዱናል ብለው የሚጠብቁ ብዙ አሉ። እነዚህ ሰዎች ነቢዮችም ወልዮችም ሳሊሖችም አላህ ካልፈቀደላቸው በስተቀር አያስታርቁም። እነሆ ሙሽሪኮች የተሳሳተ ግምት ኖሯቸው አዱንያ ላይ ባለስልጣኖችን ትልልቅ ሰዎች ተልከውባቸው ከታች ላሉ ሰዎች ምልጃ እንደሚሆኑት የተለያየ ጉዳያቸውን እንደሚያሳኩት እንደሚያስፈጽሙት አላህ ዘንድም ነቢዮችና ሳሊሖች ደጋግ ሰዎች እንዲሁ በራሳቸው ፈቃድ ሰውን ከአላህ ጋር የሚያስታርቁ የሚመስላቸው አሉ። ማንም አላህ ዘንድ ተነስቶ አያስታርቅም፣ አላህ ስብሓነሁ ወተዓላ ፈቅዶለት እንጂ። ትርቁን ፈልጎ ምልጃ የላከው አካልም ሙስሊም ሆኖ ተውሂድን ይዞ ቀርቦ ካልሆነ በስተቀር። ደን ሸፋዓ ሁለት አይነት ነው። ሸሪዓ ውድቅ ያደረገው ሸፋዓ አለ። ይሄም ከአላህ ውጪ ማንም የማይችለውን ነገር ያደርግልኛል ብሎ መኽሉቅን ተስፋ ማድረግ ማለት ነው። መኽሉቅ በሚችለው ነገር የሰው ልጅ በሚችለው ነገር በህይወት ያለ እንደሆነ ሸፋዓ መጠየቅ ችግር የለውም። ለምሳሌ ሷሊህ የሆነን ሰው አላህን የሚፈራ ሰው ዱዓ አድርግልኝ ብሎ መጠየቅ ሸፋዓ ነው። ላኪን በሚችለው ነገር ነው የጠየቅነው። አይቻልም የምንለው የሞቱ በህይወት ያሌሉ ሰዎችን ሸፋዓ ያደርጉልኛል ብለው ያመኑ ሽርክ ላይ ከመሆን ጋር ቢድዓ ላይ ከመሆን ጋር እነሱን ተስፋ ማድረጉ እንደዚሁ ፍቃድ ይሰጣቸው አይሰጣቸው ሳይታወቅ ሸፋዓ ይሆኑኛል ብሎ ማመኑ ነው የተጠላው እንጂ በህይወት ያለ ሰው ሷሊሕ ከሆነ ደግ ከሆነ ዱዓ አድርግልኝ ቢባል ይቻላል። ይሄ ደግሞ ከሸፋዓ ይመደባል። ሰሐባዎች ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ዱዓ እንዲያደርጉላቸው ይጠይቋቸው ነበር በተለያዩ ጉዳዮች ላይ። ዝናብ ሲጠፋም ዱዓ እንዲያደርጉ ይጠይቋቸው ነበር። ጀነት እንዲያስገባቸውም አላህ ሱብሓነሁ ወተዓላ ለሰሐቦች ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። 70,000 ሰዎች አሉ ከኡመቴ ውስጥ ያለ ሒሳብ ያለ ቅጣት ጀነት የሚገቡ ብለው ሲናገሩ ዑካሻ እብን ምሕስን የሚባል ሰሓቢ ተነስቶ ኡድዑ ላህ አን የጅዐለኒ ሚንሁም፣ እኔን ከነሱ አንዱ እንዲያደርገኝ አላህን ጠይቅልኝ ሲላቸው ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁመ እጅዐልሁ ሚንሁም፣ ያ ረብ ከነሱ አንዱ አድርገው ብለው ዱዓ አድርገውለታል። ሐዲሱን ቡኻሪና ሙስሊም የዘገቡት ሐዲት ነው። እንደዚሁ ሙስሊም ለሙስሊም ወንድሙ ዱዓ ያደረገለት እንደሆነ የዲን የአዱንያ ጉዳዩን አላህ እንዲያገራለት እንዲያስተካክልለት የጠየቅ እንደሆነ ይሄም ሸፋዓ ነው። ላኪን በሚችለው ነገር ሸሪዓ በሚፈቅደው መልኩ ነው ሸፋዓ ያደረገው። በሽርክ ተጨማልቆ ከእስላም የሚጋጭን ነገር እየተደረገ ነቢዮች፣ ወልዮች፣ ሳሊሖች ሸፋዓ ይሆኑኛል ከማለት ጋር የሚገናኝ አይደለም። አይሆን ሙስሊም ወንድም ዱዓ አድርግልኝ የሚለውን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም ዑመርን በዱዓ አትርሳን እንዳሉት ሐዲስ ላይ ተዘግቧል። አይ አንተ ቀጥታ ራስህ ነው አላህን መጠየቅ ያለብህ፣ በአላህና በአንተ መሀል ለምን ሌላን አካል ታስገባለህ የሚሉ አሉ። መስአላው ኺላፍ ያለበት ጉዳይ ነው። ላኪን የተወሰኑ ሙሐቂቆች ምን ይላሉ? ዱዓ አድርግልኝ በሚባልበት ጊዜ በዱዓው ከሱ ዱዓ አንተ ብቻ መጠቀም ፈልገህ ከሆነ አትበለው፣ አትጠይቀው። አንተ ራስህ ለራስህ ዱዓ አድርግ፣ በአላህና በአንተ መሃል ማንም የለም። ነገር ግን ዱዓ አድርግልኝ ብለህ ስትጠይቅ አንድን ሰው ዱዓ አድርግልኝ ብለን ስንጠይቀው እሱ ዱዓ በማድረጉ ምክንያት እሱም ዱዓ አድርግልኝ ብሎ የጠየቀውም ሰው እንዲጠቀም ፈልጎ ከሆነ ጥቅሙ የጋራ ነውና ዱዓ አድርግልኝ ቢባል ችግር የለውም ይላል። ምክንያቱም ሐዲስ ላይ አንድ ሙስሊም ለሙስሊም ወገኑ የአላህ ብሎ ዱዓ በሚያደርግበት ጊዜ ማረው እንዲያደርግለት እንዲያደርግለት ብሎ ዱዓ በሚያደርግበት ጊዜ መላይካ እሱ ጋር በመሆን አሚን ወለከ ቢምስሊሂ፣ አሚን ወለከ ቢምስሊሂ፣ አሚን ላንተም እንደዛው ላንተም እንደዛው እያሉ መላይኮች ይደጋግማሉ። በመሆኑም ለሱ ዱዓ በሚያደርግበት ጊዜ ጥቅሙ ለራሱ ብቻ አድርግልኝ ብሎ ለጠየቀው ሰው ብቻ እንዲሆን አስቦ ከሆነ መጠየቁ ተገቢ አይደለም። ላክን ዱዓ አድርግ፣ ዱዓ ማድረግህ ዒባዳ ነው። እንደዚሁ ዱዓ ስታደርግ ደግሞ ላንተም ለእኔ ዱዓ ባደረግከው ልክ ላንተም አጅር ታገኛለህ። እንደዚሁ ለእኔ ያደረግከውን አይነት ዱዓም ላንተ እንድታገኝ መላኢኮች አሚን ይላሉ የምለውን አስቦ ከሆነ ይቻላል ይላሉ። ሁለተኛው የሸፋዓ አይነት ሸሪዓችን ያጸደቀውና የሚቀበለው ሸፋዓ ነው። ወሸፋዓቱ ልሙስበተ ህየ ለቲ ቱጥለቡ ሚነላህ፣ ይሄም ከአላህ የሚፈለገው የሸፋዓ አይነት ነው። ወሻፊዑ አስታራቂው ሙከረሙን ቢሸፋዓ፣ አላህ ስብሓነሁ ወተዓላ በአስታራቂነት በአማላጅነት ያከበረው ሰው ነው። ወልመሽፉዑ ለሁ ከአላህ ስብሓነሁ ወተዓላ እንዲያስታርቁት እንዲያማልዱት ያሰበው ሰው ደግሞ መን ረዲየ ለሁ ቀውለሁ አላህ ስብሓነሁ ወተዓላ ንግግሩን የወደደለት ወዐመለሁ ተግባሩን የወደደለት ሰው መሆን አለበት። በዕደል ኢዝኒ ይሄም አላህ ከፈቀደ በኋላ ነው። እዘን ሁለት ነገሮች ነው ያሉት። አንደኛው አስታራቂውን አላህ ተቀብሎት በዚህ ያከበረው አላህ ስብሓነሁ ወተዓላ ለዚህ ብቃት አለው ብሎ የተቀበለው ሰው መሆን አለበት። አላህ ሙሽሪኮችን ካፈሮችን አይቀበልም። ሁለተኛው ደግሞ የሚያማልዱት ከአላህ የሚያስታርቁት አካል መን ረዲየ ለሁ ቀውለ አላህ ስብሓነሁ ወተዓላ ንግግሩን የወደደለት መሆን አለበት። ላኢላሃ ኢለላህ ያለ መሆን አለበት። ነቢዩን ሰለላሁ ዐለይሂ ወሰለም የተከተለ መሆን አለበት። ወዐመለሁ ተግባሩንም አላህ የወደደለት መሆን አለበት። ሙስሊም መሆን አለበት። በዕደል ኢዝኒ ይሄም አላህ ከፈቀደ በኋላ መሆን አለበት። አስታራቂውን አላህ የተቀበለው እውቅና የሰጠው መሆን አለበት። የሚያስታርቁት ደግሞ ሙስሊም መሆን አለበት። ስራውን አላህ የወደደለት መሆን አለበት። ይሄ ሁሉ የሚሆነው አላህ ከፈቀደ በኋላ ነው። ለአስታራቂው ጉዳዩን እንዲጀምር አላህ ከፈቀደለት፣ የሚታረቀውን አካል ጉዳይ ይዞ እንዲቀርብ አላህ ከፈቀደለት ነው። ከማ ቃለ ተዓላ ልክ አላህ እንዳለው መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ማን ነው እሱ አላህ ዘንድ ስብሓነሁ ወተዓላ ተነስቶ የሚያማልድ አላህ ስብሓነሁ ወተዓላ ሳይፈቅድለት ይላል አላህ ስብሓነሁ ወተዓላ። እዘን ሸሪዓችን የሚቀበለው ምልጃ አለ ከአላህ ፈቃድ በኋላ ነው። በአላህ ስብሓነሁ ወተዓላ ላላሻረከ ሰው ነው። አህለ ተውሂድ ለሆነ ተውሂድን ይዞ ለመጣ ሰው ነው። እንዲህ አይነት ሸፋዓ እንዳለ ብዙ የቁርአን አያዎች አሉ። وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። ስንትና ስንት መላኢኮች አሉ ሰማይ ላይ የእነሱ ምልጃ ምንም አይጠቅምም አላህ ከፈቀደ በኋላ እንጂ። ይሄም አላህ ለሻውና እሱ ለወደደለት ስራውን ለወደደለት ሰው ነው የሚሆነው። መላኢኮች አሉ አያስታርቁም አላህ ከፈቀደ በኋላ እንጂ። አላህ ፈቅዶም የሚያስታርቁት አላህ ለፈለገው ሰው ነው። እንደዚሁ ተውሂዱን ይዞ ለመጣ ሰው ነው። አላህ ሙሽሪኮችን ካፊሮችን አይወድም። የሚወደው ሙስሊምን ነው። እስልምናን ይዞ ለመጣ ሰው ከሽርክ በታች ያሉ ወንጀሎችን እንዲምረው ከአላህ ያስታርቃሉ። ወላ የሽፈዑነ ኢላ ሊመን ኢርተዳ ሱረቱል አንቢያ ላይ ስለ መላኢኮች ሲናገር ወላ የሽፈዑነ ኢላ ሊመን ኢርተዳ ወሁም ሚን ኸሽየቲሂ ሙሽፊቁን። አላህ ስብሓነሁ ወተዓላ እምነቱን ለወደደለት ሰው ተውሂድን ይዞ ለመጣ ሰው እንጂ ምልጃን አይጠይቁትም። ከላይ ባነበብነው አያ ላይም ሱረቱል በቀራ ላይ መን ዘ ለዚ የሽፈዑ ዒንደህ ኢላ ቢኢዝኒህ ሸፋዓ አለ ማለት ነው አላህ ዘንድ፣ ላኪን አላህ ፈቅዶ እንጂ ሸፋዓው አይደረግም። እዘን አላህ ዘንድ ያለሱ ፈቃድ ማንም ከአላህ ሰዎችን ከአላህ ለማስታረቅ አይሞክርም። የቅያማ ቀን ነቢዮች፣ ወልዮች፣ ሷሊሖች ሸፋዓ ያደርጋሉ። ላኪን የሚያስታርቁት ማንን ነው? ተውሂድ ላይ ሱና ላይ የነበረን ሰው። እነሱም ቢሆን እንዲሁ ተነስተው ዝም ብለው አይጀምሩም። ሸፋዓ የሚያደርጉ ሰዎች ሁሉ አለቃና ኢማም የሆኑት አሸፋዓቱል ኩብራ አላህ የሰጣቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብድግ ብሎ አይደለም ሸፋዓ የሚጀምሩት። ሐዲስ ላይ እንዳለው ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? ፈአስተእዚኑ ዐላ ረቢ ፈዩእዘኑ ሊ፣ ጌታዬን አስፈቅዳለሁ ይፈቅድልኛል። ወዩልሂሙኒ መሓሚደ አሕመዱሁ ቢሃ ላ ተሕዱሩኒ ልአና፣ ያኔም አላህን ስብሓነሁ ወተዓላ አወድሰዋለሁ። ያኔ የምለውን ውዳሴ ቃል አሁን አላስታውሰውም፣ አሁን አላቀውም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛም ስጁድ እደፋለሁኝ። ከዛ አላህ ሱብሓነሁ ወተዓላ ፈዩቃሉ ያ ሙሐመዱ ኢርፈዕ ራእሰክ ወቁል ዩስመዑ ለክ፣ ጌታዬን አመስግኜ አልቄ ስጁድ እደፋለሁኝ። ከዛ አንተ ሙሐመድ ሆይ ተነስ፣ ተናገር፣ ትሰማለህ፣ ጠይቅ ይሰጥሃል፣ አስታርቅ እታርቅልሃለሁ ይላቸዋል አላህ ሱብሓነሁ ወተዓላ። በዚህ ሐዲስ መሰረት ነቢዩ ሙሐመድ እንኳ ዝም ብለው ተነስተው አያስታርቁም።
አላህን ያመሰግናሉ፣ አላህን ያወድሳሉ፣ ይተናነሳሉ፣ ይጠይቁታል። ከሁሉም በፊት አላህ ፈቅዶላቸው ነው ይሄን የሚያደርጉት። ለመሆኑም ነቢዩ ሰለላሁ ዐለይሂ ወሰለም ሸፋ ያደርጋሉ፣ መላኢኮች፣ ወልዮች፣ ሙእሚኖች ሸፋ ያደርጋሉ እያሉ ሸፋዓን ከአላህ ውጪ ካለ አካል ገና ዱንያ ላይ ሆነው የሚፈልጉ ተስፋ የሚያደርጉ የተሳሳተ አመለካከት ያላቸው ናቸው። ሸፋዓ የአላህ ነው። ቁል ሊላሂ ሸፋዓቱ ጀሚዓ፣ ሸፋዓ በሙሉ ለአላህ ነው አኼራ ላይ የሚሆነው። ተውሂድን ይዞ ሱናን ይዞ የቀረበ ሰው አላህን ስብሓነሁ ወተዓላ አስፈቅደው ወልዮች፣ ሳሊሖች፣ ሙእሚኖች ሊያስታርቁት ይችላሉ። ተውሂድን ሳይዝ የሄደ ሰው እንደሆነ መመለሻው እሳት ነው የሚሆነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።